ኢየሱስ ይመጣል በሉ እስኪ። ይኸውላችሁ ይህንን ተስፋ ዕለት ዕለት ለነፍሳችን ለመንፈሳችን የማንናገር ከሆነ አንለመልምም። አሜን። ነፍሳችንን የሚያለመልመን ምጽአቱን ስንናገር ነው። ውስጣችንን የሚያለመልመን ምጽአቱን ስንናገር ነው። ምክንያቱም ሐዋርያት በሕይወት ዘመናቸው ሁሉ ከጌታ ከኢየሱስ ክርስቶስ ተረክበው ያስጨረሱት ነገር ምንድን ነው ብንል ስለ ምጽአቱ ነው። ሲገናኙ ሌላ ነገር የላቸውም። የሚነጋገሩት አንድና አንድ ነገር ነው። ማራናታ ነው። ማራናታ ነው። ሲገናኙ ማራናታ ነው። አስቡት እንግዲህ በዛ ዘመን በአንደኛው ክፍለ ዘመን ማለት ነው እንግዲህ ሐዋርያት ሲገናኙ እርስ በርስ fellowship ኣቸውን ሲያደርጉ ማራናታ ብለው ስለ ምጽአቱ እየተነጋገሩ እየናፈቁ የሚያወሩ ከሆነማ እኔና እናንተ ቅድም እንደተነገረው እንደተዘመረው ጊዜው የሚያሳየን ራሱን የቻለ ምልክት አለ። ምልክቶቹ ሁሉ ሆነው ተገባደው አልቀው የመጨረሻው መጨረሻ እንጥፍጣፊ ባለንበት ሰዓት ላይ እንዴት ነው ታዲያ ማራናታ ማንለው? እንዴት ነው ታዲያ ኢየሱስ ይመጣል ማንለው? እንዴት ነው ታዲያ ስለ ምጽአቱ ማንነጋገረው? ቤተ ክርስቲያን ይህንን አስረግጣ ልትናገረውና ልትሰብከው፣ ልታስተምረው፣ ልትዘምረው ከሚገቡ ነገሮች አንዱ ነውና ክብር ለጌታ ለኢየሱስ ይሁን። እንግዲህ ለተከታታይ 3 ሳምንታት ከዛሬ ጀምሮ እየተማማርን ያለነው ነገር ምንድን ነው? አብይ ርዕሳችን ድንገት ጌታ ይመጣልና ስፍራህን አትልቀቅ ነው። ርዕሱ ምንድን ነው የሚለው? ድንገት ነው። የጌታ አመጣጥ ምን ስለሆነ? በቀጠሮ ስላልሆነ፣ እመጣለሁ ብሎ ምን ስለማይል፣ ስለማያስይዘን፣ ቀጠሮ ስላላስያዘን። ስለዚህ ምን እንበል ነው አሁን? ድንገት ምን ስለሚል፣ ጌታ ስለሚመጣ እና ምን እናድርግ? ስፍራህን ምን አትበል ነው አሁን? አትልቀቅ ነው። ምን ማለት ነው ስንል በዚህ ነገር ላይ ስንነጋገር የመጀመሪያውን የትምህርታችንን መግቢያ ላይ ስናይ ዘፍጥረት ምዕራፍ 3 ቁጥር 9 ላይ እግዚአብሔር አምላክ ያስቀመጠውን አዳምን ከቦታው ላይ ሲያጣው ወዴት ነህ እያለ ምን ሲለው እናያለን ብለናል። ሲፈልገው እናገኛለን ብለናል። ስፍራ መልቀቅ ማለት ምን ማለት ነው ነበር ያልነው? እግዚአብሔር አምላክ በመልኩ እንደ ምሳሌው የፈጠረውን ያንን ሰው ካስቀመጠው ቦታ ካስቀመጠው ስፍራ አጣው ማለት ሰውን ሲያየው በእሱ መልክ ላይ ራሱን ማየት ሲያቅተው ስፍራውን ለቋል ማለት ነው ያልነው። እግዚአብሔር ወደ እኔ ሲመጣ፣ እግዚአብሔር ወደ አንቺ ሲመጣ፣ እግዚአብሔር ወደ አንተ ሲመጣ፣ እግዚአብሔር generally ወደ ቤተ ክርስቲያን ሲመጣ የሚያየው አንድና አንድ ነገር ነው። የሚያየው እኛን ሲመለከት በህብረትም ሆነ በነፍስ ወከፍ ራሱን በእኛ ውስጥ ይመለከታል። ያኔ ምን ይሆናል ማለት ነው? ስፍራችን ላይ አለን ማለት ነው። ጤነኝነት አለ ማለት ነው። ቢመጣ ምን አይልብንም ማለት ነው። አያፍርብንም ማለት ነው። ስለዚህ ነው አዳም እንደ መልክ እንደ ምሳሌው ከተፈጠረ በኋላ ምን ሲል እናየዋለን ብለናል። ስፍራውን ለቆ ሲያገኘው በኤደን ገነት ላይ ምን ሲል እናያለን? ወዴት ነህ እያለ አዳምን ሲፈልገው እናየዋለን። እግዚአብሔር አዳም ያለበት ቦታ ጠፍቶት ሳይሆን እግዚአብሔር አዳምን ሲያየው በአዳም መልክ ላይ መልኩን ስላላየ ነው። ክብር ለጌታ ለኢየሱስ ይሁን። ዛሬም ቢሆን እኔንና እናንተን እግዚአብሔር ካስቀመጠን ስፍራ ሲያጣን የሚጠይቀን አንድ ጥያቄ ምንድን ነው? ወዴት ነህ? ወዴት ነሽ? ወዴት ናችሁ ነው የሚለን። ይሄ ማለት የአድራሻ ለውጥ ሳይሆን እኔና እናንተ ስንጠፋፋ ስልክ ተደዋውለን የት ነህ የት ነሽ እንባባላለን። የእግዚአብሔር ጥያቄ ግን የኔና የእናንተ ጥያቄ የቦታ ጥያቄ ነው። የእግዚአብሔር ጥያቄ ግን ወዴት ነህ፣ ወዴት ነሽ፣ ወዴት ናችሁ ሲለን የቦታን ጥያቄ ሳይሆን መልኩን በመልካችን ላይ የማየቱ ጉዳይ ነው። ስለዚህ ምን ብለናል? ድንገት ጌታ ይመጣልና ስፍራህን አትልቀቅ ካልን በኋላ ቀጣዩ ሳምንት ምን አልን? ይህንን ስፍራችንን ሊያስለቅቀን የሚችለውን ምንድነው የጠላት ሽንገላ ወይም የዲያብሎስ ሽንገላ ብለን ስንመለከት አዳምን ከስፍራው ያስለቀቀው በዘፍጥረት ምዕራፍ 1 ቁጥር 26 ላይ ዓለምን ይገዛ ይቆጣጠርና የበላይ ሆኖ ይንከባከብና ይጠብቃት ዘንድ የተሰጠውን ስልጣን በገዛ ፈቃዱ በዲያብሎስ ሽንገላ ምን ብሏል? ለቋል። Same thing ዘፍጥረት ምዕራፍ 3 ቁጥር 6 ላይ አዳም የተፈተነው ፈተና እንዲሁ እንደገና ደግሞ ሳምንት ያየነው በማቴዎስ ወንጌል ምዕራፍ 1 ከ1 እስከ 11 ድረስ ያለውን፣ ምዕራፍ 4፣ sorry፣ ከ1 እስከ 11 ድረስ ያለውን ጌታ ኢየሱስ ክርስቶስን ድጋሜ የፈተነበት ፈተና ተመሳሳይ ነው። እንዲሁም ደግሞ አሁንም እኔንና እናንተን ስፍራችንን ለማስለቀቅ ዲያብሎስ እየፈተነን ያለው ፈተና አንድ ነው ስንል ምንድን ነው ያልነው? ሰይጣን አዲስ ነገር የለውም። የተደጋገመ ነገር ነው ያለው። አዲስ ነገር ያለው ማን ነው ብለናል? እግዚአብሔር ብቻ ነው። ሁሌም አዲስ ነገር ይዞ የሚመጣው እግዚአብሔር ብቻ ነው። ሰይጣን ግን ምን እያደረገ ነው የሚመጣው? መልኩን ይቀይራታል እንጂ ያው ዘፍጥረት ላይ ያመጣት ያችው ጥያቄ የት መጣች? ማቴዎስ 4 ላይ መጣች። እሷው እንደገና ደግሞ አሁንም እኔንና እናንተን በነፍስ ወከፍም በግልም በጋራም ትለናለች፣ ትፈትነናለች። ይሄ ምን ነበር ያልነው? ፈቃድን፣ እውቀትን፣ ስሜትን በተመለከተ ይህንን በመጠቀም ምን ይለናል ማለት ነው? ይፈትናል ስንል የመጨረሻው ነገር ያደረግነው ምንድን ነው? እንደ ምሳሌ አድርገን የወሰድነው የጌታ ኢየሱስ ክርስቶስን ፈተና ነበረ። ጌታ ኢየሱስ ክርስቶስ ከዲያብሎስ የተፈተናቸውን ሶስቱን ፈተናዎች አሳች በሆነ በደከመበት ባልጠበቀው ጊዜና ሰዓት ወደ ጌታ ኢየሱስ ክርስቶስ ዲያብሎስ መጣ። 40 ቀን በጾም በጸሎት በነበረበት ሰዓትና በተራበና በደከመበት ጊዜ ፈታኝ ወደ እርሱ መጣ ነው ያለው። በጌታ በኢየሱስ ስም ልባርካችሁ። በደከማችሁ ሰዓት ጠላታችሁ አያግኛችሁ። በደከማችሁ ሰዓት ጠላታችሁ አያግኛችሁ። በደከማችሁ ሰዓት ጠላታችሁ አያግኛችሁ። የበረታን ጊዜማ ጠላት ቢመጣ እንመክተዋለን። የደከምን ጊዜ ግን ጠላት ከመጣ አቅም የለንም። ለዚህ ነው ዳዊት ገብቶታል። በአቤሴሎም ዙሪያ እነማን እንዳሉ አውቋል። ከነዛ መካከል አኪጦፌል የሚባል ኃይለኛ በምክሩ ምጡቅ የሆነ የተናገረው ቃል ጠብ የማይል ሰው ነው። እሱ ከእሱ ጋር እንዳለ ስለተገነዘበ ጌታ ሆይ አለ፣ የአኪጦፌልን ምክር ምን በለው አለ፣ ከንቱ አድርገው አለ። እንዳለውም አኪጦፌል አቤሜሌክን የመከረው ምክር አሁን አለው፣ አባትህ አለው ደክሞ ዝሎ እናገኘዋለንና እንውጣ አለው። ትክክል ነበር። ደክሞ ዝሎ ነበር። ግን ከዛ መካከል ደግሞ አንዱ መጣና የአኪጦፌል ምክር ምን አለ? አፈረሰው። አኪጦፌል ምክሩ ስላልተከናወነለት ምን አደረገ? ታንቆ ሞተ። በኢየሱስ ስም በድካማችን ጊዜ አሳች ቦታ ጠብቆ ሊያጠቃን፣ ሊመታን፣ መስመር ሊያስለቅቀን፣ ጸጋችንን ሊላጭ የሚገለጥ ክፉ ይወጋ። Same thing ወደ ጌታ ኢየሱስ የመጣው እንዲህ ነበር። ተርቦ ባለበት ሰዓት፣ ኃይሉ ደክሞ ባለበት ሰዓት ፈታኙ መጣና ፈተነው ብለናል። ክፍሉን አንብቡት። ጌታ ኢየሱስ ክርስቶስ ቃልን በቃል እየመዘዘ ምን ይለው ነበረ? ይመታው ነበር። በጣም ሳምንት አበክረንና አስምረን የተነጋገርንበት ነገር ምንድን ነው? ዲያብሎስ ችግር የለበትም ቃሉን የመምዘዝ ችግሩ አይኖርበትም ነው። እያንዳንዱ ቃል ከዘዳግም ምዕራፍ 6 ቁጥር 18፣ ከዘዳግም 6 ቁጥር 16፣ መዝሙር 91 ከቁጥር 11 እስከ 12 ያሉትን ቃላቶች ነበረ እየመዘዘ የሚያወጣው። ኢየሱስም እንዲሁ ከዛው ቃል እየመዘዘ ምን ይለዋል? አናቱን ይለዋል። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ ቅድም ማርቲስታ ጸለይ ነበረ። የእግዚአብሔርን ዕቃ ጦር ምን በሉ? ልበሱ። መጋደላችን ከደምና ከስጋ ጋር ምን አይደለምና ግን ከዚህ ዓለም አለቆች፣ ገዦች፣ ስልጣናት፣ ኃይላት ጋር እንጂ።
እና ይህንን ኃያል ብርቱ የታጠቀ ጥበበኛ ከኛ የተሻለ ምጡቅ የሆነ አንንቀውም፣ ግን አንፈራውም። አንንቀውም፣ ግን አንፈራውም። ሲመጣ እኔና እናንተ እንደምንስለው በምናባችን ዓይኑን አፍጥጦ ጥርሱን አግጦ ጥፍሩን አሽሎ አይደለም የሚመጣው፣ የብርሃን መልአክ ሆኖ ነው። አይተነው ምንም አንለው፣ እማንጠረጥረው፣ ይሆን ይሆን ብለን እማንሰጋበት፣ አብረን ተመሳስለን የምናመልከው፣ ከእሱ ጋር አብረን ቁጭ የምንልበት፣ fellowship የምናደርግበት ማንነትን ይዞ ይመጣል። ለምን? የብርሃን መልአክ ሲል ተመስሏል። Already መስሏል። ማንነቱን ጭንብል ለብሶ ተመጥቷል። ወደ ህይወታችን፣ ወደ አገልግሎታችን፣ ወደ ትዳራችን፣ ወደ ህብረታችን እንደፈለጋችሁ አምጡት። ራሱን በዚህ ማንነት ቀይሮ ምን ይላል? ይመጣል። እና ግን ስለዚህ እንዲህ በእንዲህ አይነት ጥበብ፣ እንዲህ በእንዲህ አይነት ችሎታ፣ እንዲህ በእንዲህ አይነት ነገር ተገልጦ የሚመጣውን ሸንጋዩን ዲያብሎስን እንዴት ታዲያ አድርገን እንቋቋመዋለን? እንዴት እንለየዋለን? ጌታ ኢየሱስ ክርስቶስ ጸጋው በዝቶ ረድቶት አመጣጡን አውቆ ሽንገላውን defense ካደረገው፣ እኔና እናንተ ደግሞ ንቁ፣ ተዘጋጁ እንደተባልን ሁሉ ይህንን ዲያብሎስን ስፍራችንን የሚያስለቅቀንን መልካችንን የሚያስቀይረውን እንዴት አድርገን ከሱ ሽንገላ ማምለጥ እንችላለን ስንል አንድና አንድ ነው ወገኔ። በእኔና በእናንተ ጥበብ፣ በእኔና በእናንተ ጉልበት፣ በእኔና በእናንተ እውቀት እሱን ማሸነፍና መርታት ስራውን ማግለጥ አንችልም። ግን አንድ ነገር ግን አለ። ኃይልን በሚሰጠን በእርሱ ከአሸናፊዎች ሁሉ ምን እንላለን? እስኪ ድገሙልኝ። እንበልጣለን። ስለዚህ ምን እናደርጋለን ነው አሁን ለሱ ሽንገላ ለእርሱ ጥበብ መመከቻ የሚሆነን አንድና አንድ ነው ወገኔ። ራስን አዋርዶ ጥበብን እና ጸጋን በእግዚአብሔር ዘንድ ምን ማለት ነው? መለመን ነው። ብዙዎቻችን ተፈትነን ብዙዎቻችን ተሸንግለን የወደቅንበት አንዱ ትልቁ ምክንያት ምንድን ነው ስንል ሽንገላውን የምንቋቋምበት ጸጋ ስለጎደለን ነው። መዘመር ይችላል ዲያብሎስ። መስበክ ይችላል ዲያብሎስ። ማስተማር ይችላል ዲያብሎስ። መስበክ ይችላል ዲያብሎስ። ያመኑትን ሁሉ እስኪያስት ድረስ ይላል እንመጣለን፣ ይገለጣል፣ ይመጣል ይላል። ይሄ ሲል አፍጦ አይደለም የሚመጣው፣ እያስፈራራን አይደለም የሚመጣው። አመጣጡን ለመቃወም እና self defense ለማድረግ እንደ ቤተ ክርስቲያን ምጽአቱን እንደሚጠባበቅ እንደ አንድ ተስፋና ባለ ተስፋ ልናደርግ የሚገባው ነገር ምንድን ነው ስንል ጥበብን ነው አሁን የሚያስፈልገን። አሁን ጥበብ ነው፣ ግድ የለም። አሁን ዝም ብለን በቃ እምቡር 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 በቃ ስክን ብለን ጥበብን እንፈልግ። ስክን እንበልና እንቀመጥ። ጥበብን ነው ያስፈልገናል። መቀመጥ ያስፈልጋል። እግሩ ስር መቀመጥን ያስፈልጋል። አሁን ይፈልጋል። ጥበብ እንዲሁ የሚመጣ አይደለምና የሚገኝ አይደለምና። ስለዚህ ይህንን የእሱን ስራ ለማፍረስ እና ነቅተን ለመጠበቅ እንደ አንድ ባለ ተስፋና ተስፈኛ ሽንገላውን ለመቋቋምና ስፍራችንን ጠብቀን አስከብረን ለመቀጠል ካስፈለገ ዕለት ዕለት እኔና እናንተ እጌታ እግር ስር እንቀመጥ ዘንድ ያስፈልጋል። ክብር ለጌታ ለኢየሱስ። ስለዚህ የሳምንቱ የሁለት ሳምንቱ ትምህርታችን ይሄ ሲሆን ወደ ዛሬው ትምህርቴ ስመጣ መልእክቴ አሁንም ርዕሳችን አንድ ነው። ኢየሱስ ዳግም ተመልሶ ይመጣል። ስለዚህ ካስቀመጠህ ቦታ እንዳያጣ ስፍራህን አትልቀቅ ነው። ይችል በላችሁና ቀጥታ ወደ ዋናው ሐሳብ ይመለሳለሁ። ለምንድን ነው ስለ ምጽአቱ ቤተክርስቲያን መነጋገር ያስፈልጋት?
ለምንድን ነው እኔና እናንተ ምጽአቱን መነጋገር ያስፈለገን ስንል ሶስት ነጥቦችን ላስይዛችሁ። አንደኛ፣ እንደሚመጣ ራሱ ጌታ ኢየሱስ ክርስቶስ በእርሱ የተነገረ ስለሆነ ምጽአቱ ራሱ በኢየሱስ የተነገረ ነው። እመጣለሁ ብለዋል። እሱ እመጣለሁ ያለውን እኛ ምን ሰብከዋለን? እሱ እመጣለሁ ያለውን እኛ ምን ዘምረዋለን? እርሱ እመጣለሁ ያለውን እኛ ምን እንለዋለን? እንደግመዋለን። በራሱ በኢየሱስ ክርስቶስ ምን ያለ ስለሆነ፣ የተነገረ ስለሆነ እንማማረዋለን። አስረግጠን አድምተን እንማማረዋለን። ሁለተኛ፣ ከእሱ የተረፈውን ሐዋርያት ራሳቸው ምን ብለውታል? ተናግረውታል፣ ሰብከውታል፣ አስተምረውታል። ቅድም እንዳልነው ማራናታ እያሉ ይነጋገሩ ነበር። ሐዋርያው ጳውሎስም በአንደኛ ተሰሎንቄ ምዕራፍ 14 ከ13 እስከ ምዕራፍ 4 ከ13 እስከ 14 ተናግሮታል። አንደኛ ቆሮንቶስ ምዕራፍ 15 ላይም ደግሞታል። ሐዋርያትም ተናግረውታል። እንዲያው ይሄም አልበቃ ካለን ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ መላእክትም ራሳቸው ምን ብለውታል? ተናግረውታል። የኢየሩሳሌም ሰዎች ሆይ እዚህ ጋር ምን ታደርጋላችሁ? አለ። ከተነጠቀ ከሄደ ካረገ በኋላ ምን ትሰራላችሁ? እንዲሁ ሲሄድ ያያችሁት ጌታ እንዲሁ ደግሞ ምን ይላል? ይመጣል። የሰበኩት እነማን ናቸው? እስኪ ድገሙት፣ መልአክ በሉ እስኪ። መላእክቶች ምን ብለውታል? ሰብከውታል። እነሱ የሰበኩትን እኛ ምን እንለዋለን? እንሰብከዋለን። ኢየሱስ ሰበከው፣ ሐዋርያት ተቀበሉት፣ መላእክትም አጸደቁት። ስለዚህ ቤተ ክርስቲያን ስለ ምጽአቱ ታስተምር ዘንድ ያስፈለገበት ምክንያት በዋናው በባለቤቱ የተነገረ ስለሆነ ነው። ክብር ለጌታ ለኢየሱስ ይሁን። የዚህ ትምህርት እንግዲህ ዋና አስፈላጊነት ምንድን ነው? Okay፣ ከተነገረ፣ በኢየሱስ ከተነገረ፣ በሐዋርያት ከተነገረ፣ መላእክትም ከደገሙት አስፈላጊነቱ ለእኔና ለእናንተ ምንድን ነው? ለምንድን እንማማረዋለን? ምን አስፈለገ ስንል መጽሐፍ ቅዱሳዊ የሆነውን አስተምህሮትን ስንመለከተው የመጀመሪያው ነገር የተባረከ ተስፋችን ነው። ምጽአቱን ስናስብ ምን ይሰማናል? የተባረከ ምን ስለሆነ ተስፋችን ነው። እሱን ስናስብ አንድ ነገር ትዝ ይለናል። ምድራዊ እንዳልሆን፣ እዚህ የምንቀር እንዳልሆን፣ የዚህ ሀገር ሰዎች እንዳልሆን፣ ዜጋችን ግን የት እንደሆነ፣ ሌላ ዜጎች እንደሆነ፣ እዚህ ጋር ለጊዜው ስራ አስፈጻሚ አምባሳደሮች እንደሆነ የሚገባን የሚረዳን ይሄ ስለሆነ ነው። ምን ስለሆን? ተስፈኞች ስለሆን ነው። ተስፈኛ ደግሞ ሁሌም የሚናገረው ምኑን ነው? እስኪ ተስፋውን በሉ እስኪ። ዛሬ በጌታ በኢየሱስ አንደበታችንን የያዘ ይወጋ። ይህንን ተስፋችንን እንዳንናገር አንቆ የሚይዘን በሄድንበት ቦታ፣ ስራ ቦታ በሉት፣ ጎረቤት በሉት፣ ቤተሰብ በሉት፣ የትኛውም አካባቢ በሉት፣ ይህንን ተስፋችንን እንዳንናገር ኢየሱስ ይመጣል፣ አገሬ በሰማይ ነው ብለን ይህንን ተስፋችንን ክብር ለጌታ ለኢየሱስ ይሁን። ሁለተኛው መጽናኛችን ስለሆነ ነው። በቃ ምጽአቱ አለን። አንደኛ ቆሮንቶስ ምዕራፍ 15 ላይ የቆሮንቶስን ቤተክርስቲያን ጳውሎስ ብዙ ነገር ካላቸው በኋላ አንድ ነገር ነው ያላቸው። በቃ በሉ እንግዳውስ አላቸው። ይሄ ተስፋ እንዳለ ምን አላላቸው? እንደሚመጣ ነገራቸው። ሶስተኛው እንድንማማር ያስፈለገበት ምክንያት በቅድስናና በንጽህና እንድንጠባበቅ ስለሚያደርገን ነው። ሁሌም ምጽአቱን የምናስብ ከሆነ፣ ጌታ ይመጣል ብለን የምናስብ ከሆነ አንዝረከረክም። ሰብሰብ ነው የምንለው። መቼ ስንል አናቀውም። መቼ እንደሚመጣ ስለማናቀው ሁሌም ዝግጁዎች ነን። ስንዘጋጅ ደግሞ እንዴት ነው? በንጽህና እና በቅድስና እንድንጠብቅ ያደርገናል። ለምን ስንል ጌታ ይመጣልና። እንግዳ ቤት ስትጠሩ እንዴት ነው? ስንጠራ እንዴት ነው?
ባለ በሌለን አቅም እኮ ቤቱ ምንድን ነው የምንለው? እናጸደዋለን። ለምን? የክብር ያለው እንግዳችን ወደ ቤታችን ስለሚመጣ ነው። ከሰው አቅም እንኳን አክብረን ቤታችን እናጸዳለን። ለምንድን ነው የምናጸዳ ስንል እቤታችን የሚመጣ እንግዳ ስላለ እያሰብን እሱን ስለምናስበው ከላይ ጀምሮ እስከ ታች ይጸዳል። ስለዚህ ተስፋችንን ስናስብ፣ ምጽአቱን ስናስብ አንዝረከረክም እና በጽድቅ ሰብሰብ እንላለን፣ አንትረከረክም። በቅድስና ሰብሰብ እንላለን፣ እንጠብቀዋለን። Ready ሆነን እንጠብቃለን። ክብር ለዚህ ነው ያስፈለገበት ምክንያት። ሌላው ለጌታ ስራ እንድንነቃቃ ያደርገናል። ለጌታ ስራ እንድንነቃቃ ያደርገናል። የኢየሱስ ስራዎች ሞቱን፣ ትንሣኤውን፣ እርገቱን፣ ምጽአቱን ምስክሮች ነን።